እንትን ብያታለሁ፣ አንከሻክፌያታለሁ ማለት ነው። እና የማን ልጅ ነች? እስኪ ገምቱ፣ comment ላይ እስኪ ገምቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት ያላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም በሌላ ቪዲዮ መጥቻላችኋለሁ። ዛሬ የምገኘው ቢላል ኤሌክትሮኒክስ ውስጥ ነው ማለት ነው። ያው እዚህ ቦታ ላይ ብዙ ጊዜ ቪዲዮዎች እንሰራለን። በሰሞኑ አሚ ቻናል ላይ በሰራነው ቪዲዮ አይታችሁ ብዙዎቻችሁ እቃ አዛችሁ ነበረ። በአዛችሁ መሰረትም ዛሬ ቲቪ ለመግዛት መጥቻለሁ። እዚህ ጋር የምትመለከቱት 43 ኢንች ቲቪ ነው። Double screen ነው ማለት ነው። አንደኛ የሚባለው smart TV ነው እና 43 ኢንች ነው። ዋጋው ግን አሪፍ ነው። ሀቂቃ የአረብ ሀገር በታየበት ሀገራችን ላይ አሪፍ ነው። ያው አረብ ሀገር ላይ ከዚህ ባነሰ ዋጋ አትገዙትም። Smart TV ከሆነ፣ double screen ከሆነ በዚህ ባነሰ ዋጋ አረብ ሀገር ማይገዛ። እዚህ የተገዛው 22,000 ብር ነው ማለት ነው። ይሄ ቲቪ የተገዛው 22,000 ብር ነው። እዚህ ጋር ደግሞ የ TV stand አለ። ቢላል አንድ ከምተኛ ያው ቲቪው እንዳያችሁት ነው። 43 ኢንች ነው። Double screen ነው ማለት ነው። ይሄኛው ደግሞ TV stand ነው። TV stand ኡ ይሄንን የመረጥኩበት ምክንያት ያው ቤቱ የልጆች ቤት ነው። የልጆች ቤት ሲሆን ደግሞ መስቀያ ያለው TV stand ያስፈልጋል። ምክንያቱም ቲቪው ግድግዳ ላይ መስቀል አይቻልም። አገራችን ላይ ግድግዳ ላይ መስቀል ይቻላል። ላኪን ግን ቤቱ የጭቃ ቤት ከሆነ ግድግዳ ላይ ከተሰቀለ አንደኛ ግድግዳ ይፈርሳል፣ ሁለተኛ ደግሞ ቲቪው ይሰበራል ማለት ነው። ስለዚህ የሚያስፈልገው መስቀያ ያለው TV stand ነው። ይህ TV stand ዋጋው 5500 ብር ነው። የቤቱ ሰዎች ከፈለጉ ይሄንን አንስተው ቲቪውን እዚህ ጋር ማስቀመጥ ይችላሉ። ከፈለጉ ደግሞ እዚህ ጋር መስቀል ይችላሉ። እዚህ ጋር ሰቅለው ይታሰራል ቲቪው። አሁን ያው ካርቶን ውስጥ ቢገባ እቃው ሊጫን ስለሆነ ነው ያልታሰረው ማለት ነው። እና ቲቪው በዚህ ማሰር ይቻላል። ስለዚህ ልጆች ሲጫወቱ እንዳስፈልገን ሲወጡ ሲገቡ እንኳን ብዙ ለቲቪው ስጋት አይኖርም ማለት ነው። ምክንያቱም ስለሚታሰር አይወድቅም፣ ባለ ፍቃድ አይሰበርም ማለት ነው። እና ለዛ ነው ይሄንን የመረጥኩት። ሌሎች አሉ TV stand ኦች እንትን ያሌላቸው፣ መስቀያ ምናምን ያሌላቸው አሳያቸው እና ያንዴ ያሳያቸው። እንደዚህ አይነት TV stand ኦች አሉ። አሁን እነዚህ ለምሳሌ መስቀያ የላቸውም። እነዚህ እንደምትመለከቷቸው መስቀያ የላቸውም። በፊት ለፊት አሳያቸው፣ ይሄን አሳያቸው። ለምሳሌ ይሄንን እንደምትመለከቱት መስቀያ የለውም። ዋጋው ግን ይቀንሳል።
ዋጋው ይቀንሳል።
ዋጋው ከዚህኛው ይቀንሳል። ያው መስቀያ ያለው ነው። መስቀያ ያለው ትንሽ ዋጋው ይጨምራል። እቃነቱም ደግሞ እንደዛው ነው። ይሄኛው ግን ስንት ነው? ይሄኛው እቺ 3000 ብር ነች። መስቀያ ያሌላት TV stand ላይ 3000 ብር ነች ማለት ነው። እና ያው በዛኛው ከሆነ የልጆች ቤት ቢሆን ስጋት አይኖርም ማለት ነው። በዚህኛው ከሆነ የልጆች ቤት ቢሆን ስጋት አይኖረውም። በዚህ ግን ትንሽ የልጆች ቤት ይከብዳል። አዎ፣
ቢሆን የተሻለ።
አዎ፣ እቺኛዋ መስቀያ ያላት እንዳይወድቅም ላለመፍራትም ይሄኛው ይሻላል በማለት ከስጋቱ ይሄኛው ይሻላል በማለት ይሄኛው መርጬ ገዝቼላታለሁ። ዋጋው 5500 ብር ብቻ ነው። ያው እንደምትመለከቱት እዚህ ጋር መደርደሪያዎች አሉት። ይሄ ያለ እዚህ ጋር ደግሞ አበባ አለው፣ ጌጥ አለው ማለት ነው።
ምናምን ለምን ነገር መሆን ይችላል።
አዎ፣ እዚህ ጋር የፈለጋችሁትን ነገር ማስቀመጥ ትችላላችሁ። እንግዲህ አበባ ምናምን ቁርአኖች የፈለጋችሁትን ማስቀመጥ ትችላላችሁ። ይሄን የምላችሁ ገና የእህታችን እቃ አላለቀም፣ ብዙ እቃዎች አሉ። ግን ያው እዚህ አይመጡም ማለት ነው። ገና ሄጄ ያሳያችኋለሁ። ብቻ አብራችሁን ቆዩ። እዚህ ጋር ትራስ ጨርቆች አሏት። እንደምትመለከቱት ይሄ የአረቢያ መጅልስ ትራስ ጨርቅ ነው። ከሌሎች ጨርቅ እነዚህ ጨርቆች ትንሽ ለየት የሚያደርጋቸው ግዢ አለ። ግዢና የትዕዛዙ ለየት የሚያደርገው የሚሰራበት ጨርቅ በራሱ፣ ከጀርባ የሚሰራበት ጨርቅ በራሱ በጣም ጠንካራ ነው። አሰራሩም ይለያል። እስኪ ለቤተሰቡ እንኳን በግዢ የተገዛውና በትዕዛዝ የተሰራውን አሳዩኝ ብትሏቸው ያው ያለውን ነገር ያሳያቸዋል ማለት ነው። እዚህ ጋር ማጥለቂያው ራሱ ለየት የሚል ነው። በግዢ የሚሰራው ያው ቋጠሮ ነው ያለውና የሆነ ብዙ ጊዜ አይበረክትም እና ይሄ ነው የምላችሁ። አብራችሁን ቆዩ። እሺ ውድ የቻናሌ ቤተሰቦች፣ ሌላኛው ደግሞ የልጅቷ እቃ እዚህ ጋር እንደምትመለከቱት የሾርባ ሳህን፣ ያው አሁን እንደምታውቁት ረመዳን እየተቃረበ ነው። የረመዳን አስቤዛዎች አሉ እና ለረመዳን ለሾርባ ተብሎ እዚህ ጋር አምስት የሾርባ ሳህኖች አሉ። አነስተኛም አለ፣ ከዚህ የሚያንስ አለ። እኔ ግን ትልልቁን ነው የፈለኩት፣ ምክንያቱም አሁን አሁንም እንትን ከማለት በዚህ አንድ ጊዜ ቢሰጥ ይሻላል በሚለው ትልቁን ገዝቼላታለሁ ማለት ነው። 35 ብር ሂሳብ አንዱ። እዚህ ጋር ደግሞ የብፌ እቃ ባለ አምስቱ አለ እንደምትመለከቱት ይህ የብፌ እቃ ባለ አምስቱ ነው። እስኪ ማን ነው የሚያስታውሰው ይሄንን የብፌ እቃ? 1500 ብር የገዛሁት ጊዜ ማለት ነው። 1500 ብር የገዛሁት ጊዜ አለ ይሄ በአምስቱ የብፌ እቃ። አሁን ግን 2300 ብር ነው የተገዛው ማለት ነው። 2300 ብር። በመቀጠል ደግሞ ያው እዚህ ጋር አበባ አለ። አበባው 400 ብር ነው። እዚህ ጋር 2 ሊትር ማንቆርቆሪያ አለ። 2 ሊትሩም 500 ብር ገብቷል ማለት ነው። እንግዲህ አልሐምዱሊላህ ማለት ነው። አለኩል ያህል ይሄ 1.5 ነው። 1 ሊትር ከግማሽ 330 ብር። እዚህ ጋር ሲኒዎች አሉ። ጥበብ ሲኒ አለ። ያው ሁላችሁም ታውቁታላችሁ። 2300 ብር ነው የተገዛው። እዚህ ጋር ደግሞ ምንጣፍ አለ። ምንጣፉ በጣም ትልቅ ነው። አሁን ለመዘርጋት የቤት አይበቃውም። በጣም ትልቅ ነው። 3 በ4 የሚባለው ነው ማለት ነው። 3 በ4ቱ የተገዛው 3500 ብር ብቻ ነው። ያው ቅድም መጀመሪያ ትራስ ጨርቆቹን አሳይቻችኋለሁ። ይሄኛው እኔ ከትራስ ጨርቆቹ ጋር ለማመሳሰል ፈልጌ ነው ቀይ በነጭ የተገዛው ማለት ነው። እና ይሄን እቃዎቿ እነዚህን ይመስላሉ። ገና ሌሎችም እቃዎች አሉ። አሁን ሄጄ ኢንሻአላህ አሳያችኋለሁ። አብራችሁን ቆዩ። ውድ የቻናሌ ቤተሰቦች ዛሬ ደግሞ በመቀጠል የምንጭነው ያው ቅድም ከነገርኳችሁ እቃዎች ጋራ ወደ ሳንኩራ ስልጤ፣ በቃ ስልጤ ሳንኩራ ማለት ነው። ከዚህ ከቡታጀራ ስልጤ፣ ከስልጤ ወራቤ፣ ከወራቤ ውልባራግ፣ ከውልባራግ ሳንኩራ ማለት ነው። በነገራችን ላይ ቦታው በጣም የሚርቅ ቦታ ነው። በቀላሉ ከቡታጅራ የ2 ሰዓት የ3 ሰዓት መንገድ ነው። እነዚህ ወደዛ የሚጫኑ እቃዎች ናቸው። እዚህ ጋር እንደምትመለከቱት የእህታችን ቁም ሳጥን አለ። ቁም ሳጥኑ ሜትር ከ50 ነው። ሜትር ከ50ው 14,000 ብር ነው የተሰራው። ያው የተሰራው እዚሁ ወንድማችን ወልዩ ጋር ነው ማለት ነው። ወልዩ ፈርኒቸር እዚህ ጋርም አለ እንደምትመለከቱት ውስጡ በነጭ ነው የተቀባው። በጣም ነው የሚያምረው። አሁን የምንጭናቸው እቃዎች ናቸው። እዚህ ጋር መስቀያ አለ። ሌሎች መደርደሪያዎች ናቸው። ይሄኛው መስቀያ ነው። እዚህ ጋር ደግሞ መሳቢያዎች አሉ እንደምትመለከቱት። ያው መሳቢያዎቹ ራሱ በጣም ነው የሚያማምሩት። ማሻአላ ተባረከላ። እጅዋለሁ። እዚህ ጋር ደግሞ እንደምትመለከቱት አልጋ አለ። አልጋው ለምንድን ነው ፍራሽ ያላረጋችሁበት ትችላላችሁ። ያው የአልጋው ባለቤት ለራሳቸው ፍራሽ ስላላቸው ፍራሽ ራሳቸው ናቸው የሚያነሱት። እኛ አልጋውን ብቻ ነው አሰርተን ያዘጋጀንላቸው። እንደምትመለከቱት ሁለት ኮመዲኖ ያለ እዛ ጋር አንድ አለ፣ እዚህ ጋር አንድ አለ። እዚህ ጋር እንደምትመለከቱት ሜትር ከ50 አልጋ አለ። 15,000 ብር ብቻ ነው ማለት ነው። እዚህ ጋር ደግሞ ሌላኛው ቁም ሳጥን አለ ከዚህኛው አልጋ ጋር ነው ማለት ነው። ይሄ አልጋና ቁም ሳጥኑ አንድ ላይ ነው። ያኛው ደግሞ ቁም ሳጥን ለብቻው ነው። ሌላ የራሱ አልጋ አለው፣ ግን አልጋ ቤት ውስጥ ስላለ ቁም ሳጥን አልነበራቸውም። ለዛ ነው ማለት ነው። እዚህ ጋር እንደምትመለከቱት የኛው ቁም ሳጥን ከዚህ በፊት ምናልባት የቁም ሳጥን አይታችሁት ሊሆን ይችላል። በእንደዚህ አይነት color ነበር ለአንድ እህታችን ያሰራውላት። አሁንም እችኛዋም ልክ ለዛችኛው ተጫንበት color መርጣለች ማለት ነው። ያው እንደዚህ እንደምትመለከቱት በጣም በሚያምር መልኩ ከነ መስታወቱ፣ እዛ መስታወቱም አለ፣ ከነ መስታወቱ ከነ material ኡ እንደዚህ አዘጋጅተንላታል ማለት ነው። አሁን ለእህቶቻችን እንወስድላቸዋለን። እነዚህ እቃዎች አንድ ላይ የሚጫኑ ናቸው። ኢንሻአላህ ሲጫኑ የማሳያችሁ ይሆናል ማለት ነው። ወደ ስልጢ ሳንኩራ የሚሄድ እቃ ነው። ወደ ስልጢ ሳንኩራ እንደዚህ አይነት እቃዎች ማዘዝ የምትፈልጉ ኢንሻአላህ ቁጥሬ መጀመሪያ comment ላይ አስቀምጥላችኋለሁ። የፈለጋችሁትን እቃ ማዘዝ ትችላላችሁ። በፈለጋችሁት ጊዜ የፈለጋችሁትን እቃ እናደርስላችኋለን ኢንሻአላህ።
ውድ የቻናል ቤተሰቦች፣ ያው አሁን እቃዎቹን ጭነን ጨርሰናል። እዚህ ጋር እንደምትመለከቱት ቁም ሳጥን፣ TV stand እና ቲቪ 43 ኢንች ቲቪ እና ሌሎችም እቃዎች አሉ። ያው ካርቶን ውስጥ እንደምትመለከቱት ጉዞ እንጀምራለን። አብራችሁን ቆዩ ቢዝኒላ።
ውድ የቻናል ቤተሰቦች፣ ዛሬ ጉዟችን ወደ ገርቤ በር ነው። ገርቤ በር ብዙዎቻችሁ comment ላይ ጠይቃችሁኛል። ገርቤ በር ሀገር ነው ወይ? ገርቤ በር ወዴት ነው? ገርቤ በር ምንድን ነው ብላችሁ ጠይቃችሁኛል። ኢንሻአላህ በዚህ ቪዲዮ ላይ አብራራላችኋለሁ ብዬ ተስፋ አደርጋለሁ። በዚህ አጋጣሚ የልጅ እናት ሆኛለሁ። ለአንድ ቀን የልጅ እናት ሆኛለሁኝ። እዚህ ጋር ልጅ አለች። መኪና ውስጥ ነው ያለሁት። መንገድ ላይ አቆመን ነው ለመስገድ ማለት ነው።
ልጅ መያዝ ትንሽ ነገር ያደክማል። በተለይ ደግሞ መንገድ ላይ ሲሆን የመኪና ውስጥ የምትሆኑ መጀመሪያ ላይ አቀፊያት ነበረ። ስታለቅስ ደግሞ
እንደዚህ እንትን ብያታለሁ፣ አንከሻክፌያታለሁ ማለት ነው። እና የማን ልጅ ነች? እስቲ ገምቱ፣ comment ላይ እስቲ ገምቱ። ለአንድ ቀን የልጅ እናት ሆኛለሁኝ። የማን ልጅ ናት? ኢንሻአላህ ውድ የቻናል ቤተሰቦች፣ የዛሬውን ቪዲዮ የተከታተላችሁት ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዳዲስ ቪዲዮዎች እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። የአላህ ሱብሓነሁ ወተዓላ እዝነት፣ ራህመትና በረከት አይለያችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።